Nasiha Islamic Media. Nasiha Islamic Media. Subscribe.
ምን ማለት ነው? ሰባት ሰው ብቻ ነው አሁን ኦንላይን ያለው። 400 ምናምን ሰው ይታየኝ ነበረ። Share share አድርጉላቸው። بارك الله فيكم وجزاكم الله خيرا وبارك الله فيكم። Share share አድርጉላቸው إن شاء الله تعالى ማለት ነው። كن أبناء الآخرة ولا تكن أبناء الدنيا፣ የአኼራ ልጅ እንጂ የዱንያ ልጅ አትሁን በሚል ርዕስ ነው የምናወራው። الله سبحانه وتعالى እኛ በሐያታችን ስንኖር፣ እዚች ምድር ላይ ስንኖር ህይወታችንን በአጠቃላይ እንድንጠቀምባት ይፈልጋል። አመታትን፣ ወሮችን፣ ሰዓታቶችን፣ ደቂቃዎችን እንዲሁም ሰኮንዶችን እኛ ህይወት ውስጥ እንድንኖራቸው الله سبحانه وتعالى ይፈልጋል። يقول الله سبحانه وتعالى: يا أيها الناس إن وعد الله حق فلا تغرنكم الحياة الدنيا ولا يغرنكم بالله الغرور። እናንተ ሰዎች ሆይ፣ የሰው ልጆች ሆይ፣ إن وعد الله حق፣ የአላህ ቀነ ቀጠሮ ትንሣኤ መምጣቱ እርግጥ ነው። إن وعد الله حق፣ እውነት ነው፣ የእሱ ቀነ ቀጠሮ ይመጣል። إن وعد الله حق፣ የአላህ ቃል ኪዳን ይመጣል። فلا تغرنكم الحياة الدنيا፣ ይቺ የቅርቧ ዓለም ዱንያ አታታልላችሁ፣ አትሸንግላችሁ፣ አትሸውዳችሁ፣ አላህን ከመገዛት፣ አላህን ከመታዘዝ፣ ለአላህ ዒባዳ ከማድረግ አታታልላችሁ ይላል الله سبحانه وتعالى ማለት ነው። فلا تغرنكم الحياة الدنيا ولا يغرنكم بالله الغرور። በአላህ ላይ የሚያታልል አታላይ የማያታልላችሁ። አንዱ አታላይ ሸይጣን ነው። ሁለተኛዋ አታላይ ነፍስያ ነች። ሶስተኛዋ አታላይ መጥፎ ማን ነው? ሶስተኛዋ አታላይ ዱንያ ነች። አራተኛዋ አታላይ ሴት ነች። አምስተኛዋ አታላይ ደግሞ ያዕኒ መጥፎ ጓደኛ ነው ማለት ነው። ወደ መጥፎ የሚጣራ ጓደኛ ነው። እነዚህ ሁሉ አታላዮች፣ ሸንጋዮች በቅርቢቱ ዓለም ከዘላለማዊ ሀገር አያታልሏችሁ ይላል አላህ سبحانه وتعالى። إن الشيطان يدعو إن الشيطان፣ ሸይጣን እኮ يدعوكم ይጠራችኋል። ወዴት ነው የሚጠራችሁ? ወደ መጥፎ መንገድ፣ ወደ ሐራም፣ ወደ ወንጀል፣ ወደ ጥፋት ነው የሚጠራችሁ። يعدكم الفقر፣ ወደ ድህነት ነው የሚጠራችሁ እሱ ሸይጣን፣ ወደ ጥመት ነው የሚጠራችሁ። وما الحياة الدنيا في الآخرة إلا متاع። ዱንያ ከአኼራ አንጻር ስትታይ እዚህ ግባ ማትባል መጣቀሚያ ነች እንጂ ሌላ አይደለችም። يقول النبي صلى الله عليه وسلم: الدنيا مزرعة للآخرة። አዱንያ የዱንያ ዱንያ የአኼራ ድልብ የምናከማችባት መዝሪያ መሬት ነች ይላሉ ነቢዩ عليه الصلاة والسلام። والآخرة፣ አኼራ ላይ ግን ስራችንን የምናጭድበት ነው። فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره። አላህ سبحانه وتعالى እናንተ የሰው ልጆችን ሲያናግር فمن يعمل مثقال ذرة خيرا يره፣ የብናኝ የጎመን ዘር ፍሬ ቀድር መልካምን የሰራ፣ በዚች ምድር በጎን የሰራ፣ ጥሩን የሰራ፣ فيرى أعماله፣ ስራውን ያየዋል يوم القيامة። ومن يعمل مثقال ذرة شرا يره። በዚች ምድር ሲኖር ደግሞ አስቀያሚ ነገርን፣ መጥፎን፣ ወንጀልን፣ ኃጢአትን የዘራ፣ ፈሳድን የዘራ ደግሞ እሱንም يوم القيامة ያየዋል። أي يرى شر أعماله፣ የስራውን መጥፎ ተንኮል ያየዋል ይላል الله سبحانه وتعالى። እናም ለዚህ ብሎ ኩኑ አብናኡል አኺራ፣ የአኼራ ልጆች ሁኑ። ወላ ተኩኑ አብናኡ ዱንያ፣ የዱንያ ልጆች ግን አትሁኑ። ምን ማለት ነው? ዱንያ አትጥመዳችሁ፣ ዱንያ አታታልላችሁ፣ ዱንያ ፍቅር ውስጥ አትግቡ፣ በዱንያ ፍቅር አትስመጡ። ለዛ ነው ነቢዩ ዓለይሂ ሰላቱ ወሰላም ሀያቱ በሙሉ ሐሳቡ ምኞቱ የዱንያን ፍቅር የክብረትን የሀብትን ብቻ ከሆነ፣ ሌትም ተኝቶ ቀንም ቁጭ ብሎ የሚያስበው የዚህም ጉዳይ ከሆነ ጀዓለ አላህ ስብሓነሁ ወተዓላ ፈቅርን ድህነትን በሁለቱ አይኑ መካከል ይጽፍበታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። እባካችሁ ውዶቼ share share አድርጉት፣ share አድርጉት። ወጀዛኩሙላሁ ኸይረን ወባረከላሁ ፊኩም። ሀያት በዋትሳፕ group ም ልቀቂላቸው ኢንሻአላህ። Share አድርጉት። ጊዜ ስላልነበረኝ ነው። ይሄን ጊዜ ለእናንተ እኔም ልጠቀምበት እናንተም ተጠቀሙበት ብዬ ነው ለማስታወስ የመጣሁት። Share አድርጉት። ባረከላሁ ፊኩም ወጀዛኩሙላሁ ኸይረን ማለት ነው። يقول الله سبحانه وتعالى يا أيها الناس أنتم الفقراء والله هو الغني الحميد። እናንተ ሰዎች ሆይ እናንተ ምልጥ ያላችሁ ምስኪን ድሃ ናችሁ፣ ድሃ ናችሁ፣ ፈቂር ናችሁ። ወላሁ ሁወል ገኒዩል ሐሚድ፣ አላህ ደግሞ ሀብታም የተብቃቃና ምስጉን የሆነ ጌታ ነው። ስለዚህ እናንተ ሁል ጊዜም ወደ አላህ ከጃይ ናችሁ፣ ወደ አላህ ለማኝ ናችሁ፣ ከአላህ ጠያቂ ናችሁና ዱንያን እንይዛታለን ብላችሁ ሌት ከቀን 24 ሰዓት በሙሉ በዱንያ busy ሆናችሁ የዱንያ ልጆች አትሁኑ፣ የዱንያ አፍቃሪዎች አትሁኑ፣ ዱንያን የምትወዱ አትሁኑ ይላል አላሁ ስብሓነሁ ወተዓላ። ሱብሓነላህ። እስኪ ወደ እኔ ቤት እንምጣ፣ ወደ እናንተ ቤት እንምጣ። ባንካችን ውስጥ ስንት አካውንታችን ውስጥ ስንት ብር አለ? ቤታችን ውስጥ ስንት ልብስ አለ? በሳጥን፣ በቁም ሳጥን፣ በሻንጣ፣ በሳጥን ስንት ልብስ አለ? ቤታችን ውስጥ ስንት ጫማዎች አሉ ቅያሬ? ቤታችን ውስጥ ስንት አይነት ካልሲዎች አሉ? ፈያ ሱብሓነላህ። ነገር ግን ስንት ደሃዎች ደግሞ የሚቀይሩት አተው፣ የሚበሉት አተው፣ የሚያሸቱት የሚለብሱት አተው ደግሞ በድህነት የሚሰቃዩት ስንቶች ናቸው? ስንቶች ናቸው በሐኪም ቤት፣ በሙስተሽፋ፣ በሆስፒታል የሚሰቃዩት? ፈያ ሱብሓነከ ያ አላህ። ለዛ ነው እኮ አላሁ ስብሓነሁ ወተዓላ إن الذين ينفقون أموالهم في سبيل الله كمثل حبة أنبتت سبع سنابل في كل سنبلة 100 حبة والله يضاعف لمن يشاء። አላህ ስብሓነሁ ወተዓላ የእሱ ልጆች የአኼራ ልጆች እንድንሆን ሲፈልግ የቀጣዩ ዓለም በዚች የቅርቢቱ ሀገር ሳይሆን በቀጣዩ ዓለም ስኬታማዎች እንድንሆን ጥቆማ ሲያደርግልን إن الذين ينفقون أموالهم في سبيل الله እነዚያ ገንዘባቸውን በአላህ መንገድ ወጪ የሚያደርጉት كمثل حبة أنبتت سبع سنابل كمثل حبة እንደ አንድ ስንዴ ዘለላ ነው ምሳሌያቸው። ያቺ አንድ ስንዴ ዘለላ 700 ስንዴዎችን እንደምትይዝ፣ አንዷ ስንዴ ስትበቅል 700 የስንዴ ዘለላዎችን ይዛ እንደምትበቅል እንደዛ ናቸው አለ። በል እንደውም የውጤቱ የሰጠበት ጊዜ ያወጣበት ቦታ ኢኽላሱ፣ ኒያው፣ አቅሙ ውስጡ ተመርምሮ ላብራቶሪ ገብቶ ተፈትሾ ደግሞ በኒያው ጥሩ ከሆነ ኢኽላስ ያለው ከሆነ ደግሞ كمثل حبة أنبتت سبع سنابل ብሎ ነበር። 700 አንድ ብር ሰጠህ 700 ብር ታገኛለህ። ያዕኒ 700 አጅር ታገኛለህ ማለት ነው። ከዚህ በላይ ደግሞ ስራ check up ተደርጎ እስከ 700,000 ድረስ እጥፍ ድርብ አድርጎ አላሁ ስብሓነሁ ወተዓላ ይሰጠዋል አለ። አላህ ስብሓነሁ ወተዓላ እሰጠዋለሁኝ አለ። ስለዚህ إخوة الإيمان والإسلام ዛሬ ወጣትነትህ ሽምግልና እንደማይመጣ አስመስሎ አያታልልህ። ዛሬ ሀብታም መሆንህ ሀብታም መሆንሽ ድህነት የማይመጣ መስሎ የማይመጣብሽ መስሎሽ አያታልላችሁ፣ አያታልለን፣ አያታልልሽ እህቴ።
ዛሬ ጤናማ ሆነህ መዝለልህ፣ መሄድህ፣ መዝለልህ፣ መቆምህ፣ የተለያየ ነገር መሆንህ ነገ በሽታ የማይመጣ አያስመስልህ። ነገ በሽታ የማይመጣ መስሎ አያታልላችሁ፣ አያታልለን። ዒባደላህ፣ ዛሬ ሐያት ላይ መኖራችን፣ በህይወት መኖራችን ነገ ሞት እንደማይመጣ አድርጎ አያታልለን። إن الشيطان لكم عدو فاتخذوه عدوا። ሸይጣን የእናንተ ጠላት ነው፣ የኔም ጠላት ነው ይላል አላህ Subhanahu Wa Ta'ala። ጠላት አድርጋችሁ ያዙት ሸይጣንን፣ አትታለሉ። Share share አድርጉት። بارك الله فيكم። Share አድርጉት። وجزاكم الله خيرا وبارك الله فيكم። Share አድርጉት፣ share አድርጉት ኢንሻአላህ። يقول ለዚህ ነው አላህ Subhanahu Wa Ta'ala የመጀመሪያው የሚያታልለን የዱንያ ልጅ እንድንሆን እያደረገን ያለው ማን ነው? ሸይጣን ነው። يا بني آدم፣ እናንተ የአደም ልጆች ሆይ ሸይጣን ለእናንተ ከባድ ጠላታችሁ ነውና፣ ሸይጣን የኔም ከባድ ጠላት ነውና ጠላት አድርጋችሁ ያዙታል አላህ Subhanahu Wa Ta'ala። በመጀመሪያ ለዛ ነው እኮ ولا تغرنكم الحياة الدنيا ولا يغرنكم بالله الغرور። ዱንያ አታታልላችሁ፣ ዱንያ አታታልላችሁ፣ በአላህ ላይ አታላዮችም አያታልሏችሁ። واعلموا أنما الحياة الدنيا متاع። واعلموا እወቁ፣ ዱንያ وما الحياة الدنيا ዱንያ አይደለችም تفاخر تكاثر في الأموال በዱንያ መፎካከር፣ በብር፣ በህንፃ፣ በአልባሳት፣ በመዋቢያ በዚህ መበላለጥ መፎካከር እንጂ ሌላ አይደለችም። ዱንያ ሌላ አይደለችም። وتكاثر في الأموال በህንፃ መበላለጥ መፎካከር ነች ዱንያ። ስንቶችን ከም ስንትና ስንቶችን ቀበር ናቸው። ስንቶችና ስንቶችን በእኛ እጅ ቀበር ናቸው። ስንቶችን ወደ አኼራ ሸኘናቸው። ትናንት የነበሩ ዛሬ ከአፈር በታች የሆኑ። ዱንያ ነብዩ ዓለይሂ ሰላቱ ወሰላም ሰሓቦችን ትሪት ሲያደርጓቸው ምን አሏቸው? እናንተ እኮ የምታካብቱት ዱንያ አሏቸው የውርስ ገንዘብ ነው፣ በውርስ ገንዘብ ላይ ነው እኮ የምትዝናኑት አሏቸው። የውርስ ገንዘብ ነው የምትከጅሉት የምትፈልጉት አሏቸው። ሰሃባዎች ስላልገባቸው ደነገጡ። ያ ረሱላላህ፣ ኧረ እኛ የማንንም ብር እኮ አንፈልግም፣ እኛ የማንንም ብር አንከጅልም፣ የራሳችንን ነው አሉ። አይ አሉ ነብዩ ሰለላሁ ዐለይሂ ወሰለም፣ የእናንተ ገንዘብ እኮ ብሎ ማለት ለብሳችሁት የጨረሳችሁት ልብስ ነው አሉ። አሁን የለበስኩት ንብረት ምናልባት የጀለብያ ነገ የኔ ላይሆን ይችላል። ወይ የኔ ልጅ ነው የሚለብሰው ወይ ምስኪን ምን አውቃለሁ፣ ማአድራኒ ነገ ልሞት እችላለሁ። እኔ ለብሼ የጨረስኩት ልብስ ነው የኔ ንብረት። በልተህ ተመግበህ የጨረስከው ነው ያንተ ንብረት አሉ። ወደ አላህ ወደ ሰማይ ደግሞ ያሳለፍከው ወደ አኼራ ባንክ ቤት ያጠራቀምከው ያጠራቀምሽው ገንዘብ ነው ያንቺ ገንዘብ። ማን ያውቃል? መለመ ወማ አድራኪ ምን አሳወቀሽ? ምን አሳወቀህ? ነገ ልትሞት ትችላለህ። ባንክ ቤት ያለውን ብር ጥለኸው ልትሞት ትችላለህ። ጥለሽው ልትሞት ትችላለሽ። ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? ኢዛ ማተ العبد انقطع عمله إلا من ثلاث። አንድ ሰው ሲሞት ገንዘቡ ማን ነው ሁለ ነገሩ ይቋረጣል፣ ሶስት ነገር ብቻ ሲቀራሉ ነብዩ ዐለይሂ ሰላቱ ወሰላም። አንድ ሰው ሲሞት ሁሉ ነገር ይቆማል፣ ኔትወርኩ ይቋረጣል፣ ይጠፋል አሉ። ሶስት ነገሮች ብቻ ሲቀሩ አሉ ነብዩ ዐለይሂ ሰላቱ ወሰላም። አንደኛው ምንድነው? ሰደቀቱን ጃሪያ፣ በምድር ላይ ፊ ሰቢልላህ በአላህ መንገድ ላይ ያዋጣው ንብረት፣ ወጪ ያደረግሽው ገንዘብሽ፣ ወጪ ያደረግሽው ለድሃ ያለበስሽው፣ ለድሃ የሰደቅሽው፣ ለአላህ ቤት የሰጠሽው፣ መንገድ ያስገነባህበት ያስገነባሽው ያ ሲቀራሩ ነብዩ ዐለይሂ ሰላቱ ወሰላም። ሁለተኛው መልካም ስራው ነው አሉ። ሶስተኛው ዱዓ የሚያደርግለት ልጅ። መልካም ስራው ማለት ዒልም ሊሆን ይችላል፣ ተምሮ ያስተማረው፣ ዳዕዋ የሰጠው፣ ይሄ ነው የሚቀረው አሉ። ኢዛ ማተ العبد انقطع عمله ስራው ይቋረጣል፣ ኔትወርኩ ይቋረጣል አሉ ነብዩ ዐለይሂ ሰላቱ ወሰላም።
አላህ يا رب أعطينا الإيمان يا الله، يا رب ارجعنا إليك يا الله بالتوبة الصحيحة يا الله። ያ አላህ ልባችንን ለኢማን ክፍት አድርግልን። ያ አላህ መንገዳችንን ቅን አድርግልን። يا رب يا الله من النبيين والصديقين والشهداء والصالحين وحسن أولئك رفيقا يا الله። አላህ سبحانه وتعالى ልባችንን ይመልስልን። يا رب ልባችንን ለኢማን ክፍት አድርግልን يا الله። يا رب يا الله ساعدنا يا الله على طاعتك وبذل أموالنا فيما تحبه وترضاه። እሱ በሚወደው በሚፈልገው ነገር ጉልበታችንን፣ ገንዘባችንን፣ ንግግራችንን ወጪ የምናደርገው يا الله ያድርገን يا رب يا الله። አላህ ለዚህ ነው ነብዩ عليه الصلاة والسلام አሃ አሉ ሰሐባዎች። ነዓም ደጋግ ሰዎች ደግሞ ምን ይላሉ? አንተ የምትሰበስበው ሌት ከቀን እንቅልፍ ያጣህለት ገንዘብ፣ ሌት ከቀን እንቅልፍ አጥተህ እየገነባኸው ያለው ህንፃ የሚስትህ ባል ህንፃ ነው ይላሉ። የሚስትህ ባል ህንፃ ነው አሉ። ለምን አንተ ትገነባለህ፣ ታካብታለህ፣ ትተኸው ትሞታለህ አሉ። ልክ ሚስትህን ከ4 ወር በኋላ ይመጣና አንድ ወጣት ወጠምሻ ያገባታል። ከዛ አንተ ካካበከው ገንዘብ እሱ ይጠቀምበታል። አንተ ግን በዛ ገንዘብ ትጠየቃለህ፣ እሱ ግን ይጠቀምበታል ይላሉ። ሱብሃንአላህ። ሰሒህ። አንድ ሸኽ ምን አሉ? እኔ አንድ ጊዜ ሰደቃ ተጠራሁ ይላሉ። ታሪካቸውን እስኪንካችሁ ለእናንተም ላካፍላችሁ። ኢማሙ ምን ይላሉ? ታሪኩን እንዲህ ሲሉ ይጀምሩታል። አንድ መስጊዳችን ጀማዓ ሶላት የሚሳተፍ ሚስኪን ነበረ ይላሉ። ይህ ሚስኪን ድሃ ሁልጊዜ يا رب እያለ መስጂድ ውስጥ ዱዓ ያደርጋል። ሰዎች ሰግደው ሲበተኑ እሱ ዱዓ ያደርጋል። አንድ ቀን ግን ያልተፈጠረ ማን ነው ያልተጠበቀ ነገር ተፈጠረ ይላሉ ይህ ኢማም። እሱም ምንድን መሰላችሁ ወንድሞቼ? ይህ ሰው መስጊድ ላይ ቆሞ ጁሙዓ ከሰዓት ምሳ ጠርቻችኋለሁ ብሎ መስጂድ ውስጥ አስነገረ። ይሄ ሰውዬ ሁሉም ዘወር ዘወር ብሎ ሲመለከተው የኔ ቢጤ ደሃ ሚስኪን ነው እንዴ! ይሄ ሰውዬ አጭበርብሮ ነው፣ እቁብ ደርሶት ነው፣ ወለድ አምጥቶ ነው፣ ከየት አምጥቶ ነው ይህን ሁሉ የመስጂድ ጀማዓ ሰደቃ ምሳ የሚጠራው ብለው ግራ ተጋቡ። ወይስ እያላገጠብን ነው ብለው ግራ ተጋቡ እነዚህ ሰዎች። አይ ኢማሙንም ጠጋ ብሎ ያ ሸኽ ምሳ ጠርቼዎታለሁ ከጁሙዓ በኋላ ወደ እኔ ቤት ምሳ እንዲመጡ ብሎ ጥሪ ያደረገላቸው። ሙአዚኑንም እንደዚሁ ጥሪ ያደረገላቸው። እንግዲህ እነሱ ግራ በተገባ መንፈስ አይ ለማንኛውም ጥሪ ማክበር ነቢዩ ሰለላሁ ዐለይሂ ወሰለም ያዘዙን ስለሆነ ውሃ የሚሶድቀን ከሆነ ሂደን ማየት አለብን ብለው share share አድርጉት። بارك الله فيكم፣ share አድርጉት። አዲስ ከሆናችሁ ደግሞ page ኡን follow በማድረግ ጓደኛ ቤተሰባችን ሁኑ። Like በማድረግ ደግሞ ኢንሻአላህ ወዳጅነታችሁን ግለጹ ኢንሻአላህ። እና ጥሪ ማክበር አለብን ብለው ወደዚህ ሰውዬ ቤት ወደ ምሳ ግብዣው ጉዞ አመሩ ማለት ነው። ሱብሃንአላህ፣ ቤቱ ሲገቡ የሱ የነበረው ቤት አይደለም። ቤቱ በጣም ሰፊ ግቢ ነው፣ ህንፃ ግቢ ነው፣ ሴራሚክ የተነጠፈ ነው። ፈያ ሱብሃንአላህ መስታወቱ የሰማይ ቁራጭ ይመስላል ዒባደላህ። ከዛም በኋላ ሶዳቃውስ እንደዚህ ዝም ብሎ ኒኬል እያያስክ ሰርቪስ ምናምን አይደለም፣ የተለየ ልዩ የሆነ ዝግጅት ነው። በጣም ገረማቸው። ያ ሸኽ ግቡ ተፈደሉ አለ። ቤታቸው አስገባቸው ምናምን፣ ምግቡ መቀረብ የተለየ ምግብ። ሼኹ ገረማቸውና ኢማሙ እስኪ ጠጋ በላይ تعال إلي ያሉት፣ ና እስኪ ወደኔ፣ ጉዳዩ እንዴት ነው? እንዴት ልታገኘው ቻልክ? ይህንን ነገር ገንዘብ ከየት አግኝተህ ነው? ልታሳውቀን ትችላለህ? እኛ የምናውቅህ በሚስኪንነትህ በድሃነትህ ነው አሉ። ያ ሼኽ ጉዳዩ ሩቅ ነው ብነግረዎት አለዎት። እስኪ አስረዳኝ አሉት ሼኹ። አላህ ስብሓነሁ ወተዓላ እዚህ ቤት የነበረች አንድ ወጠምሻ ነበረች። እሷ ህንፃ በመገንባት ተወጥራ ነበረች። አነሳትና እሷን እኛን ሞቀው ቤት አስገባን። እናም ለአላህ ሹክር እናድርስ ብለን እሱ ሳይጠቀምበት ቢሞት ምናልባት እኛ በሶደቅንለት ግማሽ እንኳ ትርፍ ቢያገኝ ብለን ሶደቃ እያወጣንለት ነው።
ሚስቱን አግብተንለት አለኝ አሉ። ሱብሃንአላህ። አያችሁ ወንድሞች፣ አያችሁ የአላህን ስራ። እሱ ቤቱን በማስዋብ አጥሩን በማጠር ሴራሚክ በማንጠፍ ነው ጊዜውን ያሳልፈው። ላኪን ይሄ ወጣት ገብቶ የእሱን ሚስት አግብቶ ተጠቀመበት። ምናልባት ከትርፉም ቢያገኝ ብሎ ሰደቃ ወጣለት። ሱብሃንአላህ። ኢዘን ያ ዒባደላህ የዱንያ ልጆች መሆን የለብንም። ሀከዛ እንደዚህ ሰውዬ የዱንያ ልጆች መሆን የለብንም። የአኼራ ልጆች መሆን መጣር አለብን። አልመውቱ የእቲና ኩለ የውም፣ አልመውቱ የእቲ ኢለይና ኩለ የውም፣ ሞት ሁልጊዜ ወደኛ እየመጣ ነው። ኩሉ አቲን ቀሪብ፣ የሚመጣ ነገር ሁሉ ወደፊት ያለ ነገር ሁሉ ቅርብ ነው። እኛ ወደ ሞት እየተጠጋን ሞት ደግሞ ወደኛ እየመጣ ነው ያለው። ላ ተድሪ፣ አታውቅም እኮ መታ ተሙት ወከይፈ ተሙት ወአይነ ተሙት፣ መቼ እንደምትሞት፣ እንዴት እንደምንሞት፣ የት እንደምንሞት፣ በምን እንደምንሞት ምን አሳወቀን? ወላሂ አናውቅም፣ አናውቅም። ለዛ ነው ነቢዩ ዓለይሂ ሰላቱ ወሰላም አብዱላህ ብኑ አምር ባስተላለፉት ሐዲስ አነ ረጁለን ሰአለ ረሱለላሂ ሰለላሁ ዐለይሂ ወሰለም አዩል ኢስላሚ ኸይር ያ ረሱለላህ፣ አንተ የአላህ መልእክተኛ ሆይ ከእስልምናዎች ሁሉ በላጩ መልካም ሙስልምና ብሎ ማን ነው ብሎ ሲላቸው ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ቱጥዒሙ ጣዓም፣ ምግብን ልትመግብ ነው፣ ወቱቅሪኡ ሰላም ዐላ መን ዐረፍተ ወመን ለም ተዕሪፍ። ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? እንግዲህ ሰውየውን መልከት ብለው እንደ ሰውየው አስፈላጊነት መልስ የሚሰጡበት አጋጣሚ አለ ነቢ ሰለላሁ ዐለይሂ ወሰለም። ይሄን ሰውዬ ምን አሉት? ቱጥዒሙ ጣዓም፣ ሰዎችን ምግብ ልታበላ ነው፣ ሰደቃ ልታወጣ ነው። ወቱቅሪኡ ሰላም፣ ሰላምታ ልታቀርብ ነው። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ ዐላ መን ዐረፍት ወመን ለም ተዕሪፍ፣ በምታውቀው እህትና ወንድሞችህ ላይ በማታውቀው እህትና ወንድሞችህ ላይ ብቻ የሙስሊምነት ምልክት እይበታሉ። ዛሬ እኮ ሰላምታም ሰው መርጧል አይደለም? እንደ እህቶቼ አይደለም እንደ ወንድሞቼ? ዛሬ ሰላምታ መልክ መርጧል። ዛሬ የአላህ ሰላምታ ልብስ መርጧል። ግን ነብዩ ዓለይሂ ሰላቱ ወሰላም በምታውቀውም በማታውቀውም ሰው ላይ ነበር ያሉት። ሱብሃንአላህ። ዛሬ አየት አርገን እኛን ካልመሰለን አሰላሙ አለይኩም አንልም እኮ። አየት አርገናት እኛን ካልመሰለች አሰላሙ አለይኩም አንላትም። ሱብሃንአላህ። በአላህ ሰላምታ እኮ ነው። ለአላህ ዱዓ የሙስሊሞችን የቀን ከዕለት መለዋወጫ ሰላምታ እንኳ ሰው መርጠን ነው የምናቀርበው። መኪና እያሽከረከረ የሚሄደው ሰው ሰላሙ አለይኩም የሚለው ባለሀብት ሳይ ነው። አሰላሙ አለይኩም ሀጂ እንዴት ናችሁ ይላል። የኔ ቢጤ ምስኪን ከርታታ በእግሩ ሲሄድ ሲያይ ደግሞ አልፎት ይሄዳል። አቧራ ቡሎበት ነው የሚሄደው። ሱብሃንአላህ። ኢዘን ያ ዒባደላህ ኩኑ ዒባደላህ ኢን ለም ተኩኑ ሳሊሒን፣ የአላህ ደጋግ ሰው ባትሆኑ ወኩኑ ሚመን ዩሒቡነ ሳሊሒን፣ ነገር ግን የአላህን ባሪያዎች ከሚወዱ ሰዎች ሆኑ። ለዛ ነው ኢማሙ ሻፊዒ እኔ ሷሊሕ አይደለሁም፣ ደግ የአላህ ባሪያ አይደለሁም፣ ግን ደጋጎችን እወዳለሁ፣ ከደጋጎቹም እንዲቀሰቅሰኝ እመኛለሁ አሉ ታላቁ ዓሊም ኢብኑ ሻፊዒ ረሒመሁላህ። ኢዘን ውዶቼ የዛሬው መልእክቴ እኔም እናንተም የአላህ ባሪያ የአኼራ ልጆች እንሁን፣ የዱንያ ልጆች አንሁን። ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ ሐዲሳቸው ላይ? እናንተ የኔ ኡማዎች ሆይ እኔ አኽሻ ዓለይኩም አልፈቅር፣ እኔ በእናንተ ላይ ድህነትን አይደለም ምፈራላችሁ፣ ولكن أخشى أن تبسط عليكم الدنيا كما بسطت على من كان قبلكم። እኔ እናንተ ላይ ምፈራላችሁ ደሃ ምስኪን ትሆናላችሁ ብዬ አይደለም፣ በዱንያ ችግር ትሰቃያላችሁ ብዬ አይደለም ምፈራላችሁ አሉ ነብዩ عليه الصلاة والسلام። وإنما أخشى عليكم እንግዲያውስ በእናንተ ላይ ምፈራላችሁ ሀብትን ነው። ምድር በሙሉ በሀብቷ በውበቷ በብልጭልጯ ትዘረጋጋላችኋለች ብዬ ነው እምፈራላችሁ። ለምን ከተባለ ከማ ቡሲጠት ዐላ መን ካነ ቀብለኩም፣ ከእናንተ በስተፊት በነበሩት ህዝቦች ላይ ዱንያ እንደሰፋችላቸው ዱንያ በእጃቸው እንደገባችላቸው በእናንተም ውስጥ ትገባለች ብዬ ነው እምፈራላችሁ አሉ ነብዩ عليه الصلاة والسلام። ፈቱህሊከኩም ከማ አህለከት መን ካነ ቀብለኩም፣ ከእናንተ በስተፊት የነበሩትንም ሰዎች እንዳጠፋቻቸው ታጠፋችኋለች ብዬ ነው የምፈራው። ወተቁ ዱንያ ፈተቁ ዱንያ ወተቁ ኒሳ፣ እናም ዱንያንና ሴቶችን ፍሯቸው አሉ ነብዩ عليه الصلاة والسلام። ሁለተኛው የዱንያ ልጅ እንድንሆን ከምታደርገን ነገር ከሚያደርጉን ነገሮች መካከል ሴት ነች። يقول عز وجل في محكم آياته: يا أيها الذين آمنوا إنما أموالكم وأولادكم فتنة والله عنده أجر عظيم። እናንተ አማኞች ሆይ፣ እናንተ ሙእሚኖች ሆይ፣ يا أيها الذين آمنوا إنما أموالكم وأولادكم فتنة صدق الله حين قال። እናንተ ሙእሚኖች ሆይ ልጆቻችሁና ሚስቶቻችሁ ገንዘቦቻችሁ ለእናንተ ፈተናዎቻችሁ ናቸው፣ ፈታኞቻችሁ ናቸው አሉ አላህ። አላህ ዘንድ ግን ትልቅ አጅር አላችሁ። እኒህም ፈተና challenge አድርጋችሁ ተቆጣጥራችሁ የአኼራ ልጆች ከሆናችሁ አላህ ዘንድ ትልቅ አጅር አላችሁ፣ አላህ ዘንድ ትልቅ ደመወዝ አላችሁ ይላል። አዎ ሴት ትፈትናለች። ነቢዩ عليه الصلاة والسلام ከእናንተ በስተፊት የነበሩ ህዝቦች የጠፉበት አላህ ከምድር ገልብጦ ያጠፋቸው አንድ በዱንያ ምክንያት ነው፣ ሁለት ደግሞ በሴት ምክንያት ነው። ወአሕሲኑ ከማ አሕሰነ አላሁ ኢለይኩም፣ አላህ ወደ እናንተ መልካም እንደዋለላችሁ እናንተም መልካም ዋሉ ይላል አላህ Subhanahu Wa Ta'ala። Share share አድርጉት። بارك الله فيكم وجزاكم الله خيرا وأحسن الله إليكم። Share share አድርጉት። አዲስ ከሆናችሁ ደግሞ follow የምትለዋን ጫን ብላችሁ like የምትለዋንም በማድረግ share share አድርጉት። بارك الله فيكم وجزاكم الله خيرا። እናንተ እያደመጣችሁት ያላችሁት መልካም ነገር በጎ ነገር ዓለም ላይ ላሉ ሙስሊም ሙስሊማት ተደራሽነቱ ሰፋ ያለ እንዲሆን share አድርጉት። وجزاكم الله خيرا وبارك الله فيكم። إذن ነቢዩ عليه الصلاة والسلام ምን አሉ? ዱንያ الدنيا حلوة خضيرة፣ ዱንያ ስትመለከታት አረንጓዳማ ነች። በአረንጓዴ ገጾች የተሞላች ነች። በአረንጓዴ አበባ የተሞላች ነች። አዱንያ ኸዲራ ውብ ነች፣ አንጸባራቂ ነች። ስትመለከታት መጣች መጣች ስትላት ጥላህ ትሄዳለች። አዱንያ ከነባት አዱንያ ልክ እንደ አዝመራ ነች። ዛሬ አንድ ገበሬ አዝመራ ይዘራና ይበቅላል። ነገ አጭጄ ወቅቼ እጎተራ ያስገባለሁ ሲል ውርጭ ይመጣና ከአለም ተኩም ቢልአምስ ልክ ትናንት እንዳልነበረች ያደርቃታል። ወከዛሊከ ዱንያ ልክ ዱንያም እንዲህ ነች። ዛሬ ሀብታም ነኝ ብለህ የአላህ መስጊድ አረ ሰው የለም ወይ እያለ ሲጣራ፣ የቲሞች አረ ሰው የለም ወይ እያሉ ሲጣሩ፣ የአላህ ቤቶች አፋቸውን ከፍተው የሚሰግድባቸው አጥተው አንተ በዱንያ busy ስትሆን፣ አንቺ በዱንያ busy ስትሆኚ አላህ والله مستخلفكم في الأرض፣ አላህ በምድር ላይ ተክቷችኋል። እምቢ ብላችሁ ወደ አላህ የማትመለሱ ከሆነ فإن تولوا እምቢ ብላችሁ ከዞራችሁ يستبدل قوما غيركم ثم لا يكونوا أمثالكم። አይ እኛ አላህ የሚለንን አንሰማም ብላችሁ እምቢ ካላችሁ አላህ ምድር ላይ ተክቷችሁ ነበር፣ አምጥቷችሁ ነበር። يستبدل قوما غيركم ሌላ ህዝብ ያመጣና ሌላ ማህበረሰብ ያመጣና ከናንተ የተሻለ ثم لا يكونوا أمثالكم ከዛ እነዛ ምድር ላይ ምትክ ሆነው የሚመጡት ህዝቦች እንደናንተ የማይሆኑ፣ እንደናንተ አማጺ የማይሆኑ፣ እንደናንተ የአላህን ኒዕማ የማያስተባብሉ፣ አላህን የሚታዘዙ የሚገዙ፣ መስጂዶችን፣ አይታሞችን፣ ቤተሰቦቻቸውን የሚኻድሙ ትውልዶችን ይፈጥራሉ። የኢስላም የሙስሊም ልጅ የሆኑ ትውልዶችን ይፈጥርና ምድርን ያስውባታል። እንደገና እዚች ምድር ላይ ሰው ከመንጣት አይቆምም ኢላ የውሙል ቂያማ ትንሣኤ ስትመጣ ነው፣ የዓለም ፍጻሜ ሲያልቅ ነው እንጂ የሰው ልጅ የሚቆመው ከዛ በፊት አይቆምም። ለዛም ነው አላህ ስብሓነሁ ወተዓላ የብነ አደም፣ አንተ የአደም ልጅ ሆይ አንፊቅ ዩንፈቅ ዐለይክ፣ ወጪ አድርግ አላህ ከሰጠ ለአኼራ ጀነትን ግዛ፣ ጀነትን ግዛ፣ ከጀሃነም ራቅ፣ በአንተ ላይ ወጪ ይደረግልህ ዘንዳ ወጪ አድርግ ይላል አላህ ስብሓነሁ ወተዓላ። ኩን አብናኡል አኼራ ማለት ይሄ ነው። የአኼራ ልጆች ስንሆን፣ አኼራን ፈላጊ ስንሆን፣ ሞትን ስንፈራ ፊት ለፊታችን ጀነትን ልክ እንዳየናት ሁነን ጀነትን ስንናፍቅ ወደ ጀነት ዒሽቅ ስናድርግ ሞትን እየፈራን ስንሆን በአላህ ስብሓነሁ ወተዓላ መንገድ ላይ እንለፋለን፣ እንጥራለን፣ እንወድቃለን፣ እንነሳለን። ሱብሓነላህ ያኔ ነው የአኼራ ልጆች መሆን የምንችለው ማለት ነው። ለዛ ነው የአደም ልጅ እስኪ ተመልከት ብሎ አላህ የተለያዩ ታሪኮችን የተለያዩ አስተምህሮቶችን ከ1400 ነብዩ ሰለላሁ ዐለይሂ ወሰለም እንኳን ከተላኩ ቁርአን ላይ ታሪክን የሚዘክረልን ቃሩንን እናምጣው። ወአሕሲን ከማ አሕሰነ አላሁ ኢለይክ ወላ ተኩን አትሁን በምድር ላይ ፈሳድን ከሚያንሰራፉ ከሚዘሩ አትሁን ሲሉት no እኔ ሀብት ንብረቴን ያገኘሁት ለፍቼ ደክሜ ጥሬ ነው ያገኘሁት፣ ባለኝ ላይ ቀጥልበት እጨምርልሃለሁ ይለኝ ካልሆነ በስተቀር ፈጣሪ እኔ ፈጣሪ አልሰጠኝም ብሎ ካደ። ከዛም ደጋግ ሰዎች ምን አሉት? ወአሕሲን ከማ አሕሰነ አላሁ ኢለይክ፣ አላህ ወደ አንተ በጎን እንደዋለልህ መልካም ዋል አሉት። እሱም እምቢ አለ፣ አመፀ፣ የጀሃነም አዘቅት ውስጥ ወረደ። ውዶች በሐያታችን ውስጥ ዱንያ አታታልለን። የቁል አላህ ስብሓነሁ ወተዓላ ምን ይላል? يعلمون ظاهرا من الحياة الدنيا وهم عن الآخرة هم غافلون። يعلمون ظاهرا من الحياة الدنيا የዱንያ ውጫዊ ገጽቷን እቺ የምንመለከታት ውስጧን እኮ አይደለም፣ ውጫዊ ትንሿን ብልጭልጯን يعلمون ظاهرا من الحياة الدنيا ያውቃሉ። وهم عن الآخرة هم غافلون እነሱ ግን ስለ የውሙል ቂያማ እጅጉኑ ሲበዛ ዝንጉዎች ናቸው ይላል አላህ ስብሓነሁ ወተዓላ ማለት ነው። ኢዘን ዒባደላህ የአኼራ ልጆች እንድንሆን መጀመሪያ የሚያስፈልጉን ኢማን ያስፈልጋል። ልባችንን በኢማን ማደስ ያስፈልጋል። ነቢዩ ዓለይሂ ሰላቱ ወሰላም አቡ ሁረይራ ማነው አነስ ኢብኑ ማሊክ ባስተላለፉት ሐዲስ ምን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም? قال ثلاث من كن فيه وجد حلاوة الإيمان፣ ሶስት ነገሮችን ያገኘ ሰው ኢማንን አግኝቷል ይላሉ ነቢዩ ዓለይሂ ሰላቱ ወሰላም።
ሶስት ነገሮችን አላህ የወፈቀው፣ ሶስት ነገሮችን አላህ ልቡ ውስጥ ያስቀመጠለት፣ اللهم اجعلنا منهم يا ربي አላህ። እነዚህን ሶስት ነገሮች ያገኘ ያ አላህ የአኼራ ደስታን የዱንያን ደስታ አግኝቷል ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ሐላዋ የኢማንን ጥፍጥና አግኝቷል ይላሉ። أن يكون الله أولا የመጀመሪያው أن يكون الله ورسوله أحب إليه مما سواهما፣ አላህና መልእክተኛው እሱ ዘንድ ከእያንዳንዱ ነገር በስተፊት ተወዳጅ ከሆኑ፣ ከማንኛውም ነገር ከሚወደው ከሚያፈቅረው ገንዘብ፣ ከሚያፈቅራት ሚስቱ፣ ከሚወደው ልጆች፣ ከሚወዳቸው ልጆቹ፣ ከሚወደው ሀብትና ንብረቱ አላህና መልእክተኛው የመጀመሪያ ፍቅረኛው ከሆኑ ኢማን አግኝቷል ይሄ ሰውዬ። ማሻአላህ ይቺ እህታችን ኢማን አግኝታለች፣ ልቧ በኢማን ተሞልቷል። ኢማን ያለው ሰው ደግሞ ወደ ጀነት ነው የሚሮጠው፣ ጀነትን ነው የሚፈልገው። ዱንያ እሱ ጋር ምንም አይደለችም። የዱንያ ልጅ መሆንን አይፈልግም፣ የአኼራ ልጅን መሆንን ነው የሚፈልገውና። ሁለተኛው وأن يحب المرء ሰውዬ ሊወድ ነው፣ እህቷን ልትወድ ነው፣ ወንድሙን ሊወድ ነው። ሲወደው ደግሞ ላይወድ ነው إلا لله። ለማን ብሎ ነው የሚወደው? ለአላህ። ሲጠላ ለማን ብሎ ነው? ለአላህ። ሲያፈቅር ለማን ብሎ ነው? ለአላህ። ስትወዳት ለአላህ። አላሁ አክበር። ዛሬ የሆነ ብር ብሰጠውኒ የሆነ ብር ብሰጡኝ ለዛች ለብር ብዬ ከሆነ የምወዳችሁ የምትወዱኝ፣ አላህ ያቺ ብር ያለቀች ለታ ጀርባ ሰጣለሁ፣ ጀርባ ትሰጡኛላችሁ ማለት ነው። የዱንያ ላይ ይቋረጣል ማለት ነው። ኢዘን ሲዋደዱ ለአላህ ብለው የሚዋደዱ ሰዎች የኢማንን ጥፍጥና አግኝተዋል፣ የኢማንን ቃና አግኝተዋል ይላሉ ነብዩ ዓለይሂ ሰላቱ ወሰላም። ሶስተኛው ወአን የክረሃ ሊጠላ ነው፣ በጣም ሊጠነቀቅ ነው። አን የዑደ ፊል ኩፍር ክህደት ውስጥ መውደቅን፣ ከማ የክረሁ አን ዩቅዘፈ ፊናር እሳት ውስጥ ሊወረወር ቢባል አረ አይሆንም ብሎ እንደሚፈራ እሳትን እንደሚጠነቀቅ ሁሉ ኩፍር ላይ መውደቅን ደግሞ ሽርክ ላይ መውደቅን ደግሞ እንደዚሁ በጣም ሊጠነቀቅ ነው አሉ ነብዩ ዓለይሂ ሰላቱ ወሰላም። እኒህን ያገኘ ኢማን አግኝቷል ይላሉ። وعنه رضي الله عنه አሁንም አነስ ባስተላለፉት ሐዲስ قال عن النبي صلى الله عليه وسلم قال آية الإيمان የኢማን ከኢማን ምልክቶች ውስጥ حب الأنصار አንሳሮችን መውደድ ሰሓቦችን መከተል፣ وآية النفاق بغض الأنصار የኒፋቅ የቆሻሻነት ምልክት የወረደ አስተሳሰብ ምልክት ደግሞ አላህ ይጠብቀን እንደ ሺዓዎች ሰሓቦችን መጥላት አንሷሮችን መጥላት ኢማኑ ወጥቷል ይሄ ሰውዬ ይላሉ። የጥመት ምልክት ነው ይላሉ ነብዩ ዓለይሂ ሰላቱ ወሰላም። እኒህን ያገኘ ደግሞ ወደ ጀነት እይገሰግሳል ማለት ነው። ወደ ጀነት ይሮጣል ማለት ነው። የአኼራ ልጅ ለመሆን ይታክታል፣ ይወድቃል፣ ይነሳል፣ ይቆማል ማለት ነው። ዒባደላህ ኢዘን ውድና የተከበራችሁ ዓለም ላይ ያላችሁ ሙስሊም ሙስሊማት፣ ወላሂ ዱንያ አታታልለን። ያ ማለት ግን በተንሸራፈፈ መልክ እንዳትወስዱብኝ ዳዕዋዬን። ዱንያ የማይፈልግ ሰው የለም። ሁሉም እዚህ ምድር ላይ ለመኖር ዱንያን ይፈልጋል። ይወድቃል፣ ፕሮግራም ያዋጣል፣ ይነሳል፣ ይቆማል፣ ይሰራል፣ ይለፋል። ነዓም ዒባዳ ነው መስራት። መቆፈር ትቆፍራለህ፣ ታርሳለህ፣ ትነግዳለህ፣ ታበራለህ፣ ታሽከረክራለህ። ዒባዳ ነው ስራ። ሚስትህን፣ ልጆችህን፣ ቤተሰቦችን ትረዳለህ፣ ዒባዳ ነው። ድህነት እንዳይመጣ ትታገላለህ፣ ዒባዳ ነው። ትታገያለሽ፣ ዒባዳ ነው። ወላኪን ስምጥ ስጥም ብለን ዱንያ ፍቅር ውስጥ ገብተን ከአላህ ከዒባዳ ለአላህ ቤት ወጭ ከምናደርገው ምስኪኖችን ከመርዳት እጃችንን ከአንገታችን ላይ ድህነትን ጠፍረን ፈርተን ጠፍረን ያሰርንለታ ያኔ ዱንያን አፍቅረናል፣ አኼራን ረስተናል ማለት ነው። ይህ ነው አላህ የሚጠላው። የዱንያ ሰው ማለት ይሄ ነው እንጂ 100,000 ብር ቢኖርህ 100,000 ብሩንም ከባንክ ቤት አውጥተህ ለመስጊድ መገንቢያ ስጥ ማለት አይደለም።
10,000 ብር ቢኖርሽ 10,000 ብሩንም ለመስጊድ ለየቲሞች ስጥ ማለት አይደለም። ያንን ካልሰጠህ ሙእሚን ወይንም ደግሞ የአኼራ ልጅ ወይም ሙስሊም አይደለህም ማለት አይደለም። ወላኪን አንዲትን ብር ስትጠየቅ ለእስልምና ሳታበረክት ከቀረህ፣ መስጊድ መገንባት አቅም እያለህ እያለሽ መገንባት ሳትገነባ ከቀረህ፣ ጎረቤትህ እየተራበ አንተ ስጋውን፣ ሽሮውን፣ ክኩን፣ አታክልቱን፣ ቢዛው፣ ቁርጡን፣ ኧረ ስንቱ ልጥቀሰው፣ እሱን እያቀያየርክ ደሃህ ሽሮ ቶኬ አጥቶ የሚራብ ከሆነ ያኔ አንቺ ወድቀሻል እህቴ፣ ወንድሜ አንተ ወድቀሃል። ያኔ አላህ የሚጠላውም ይሄንን ነው። አንተ በመኪና ትሄዳለህ፣ ውሃ የመሰለ መኪና ታሽከረክራለህ። የአንተ ጎረቤት ታሞ ደግሞ በጋሪ መሄድ አቅቶታል ሆስፒታል፣ በባጃጅ ሆስፒታል የሚወስድበት ብር የለውም። ጎረቤት ሲጠይቅህ አረ ነዳጅ መኪናው ጨርሷል፣ ጎማው ፈንድቶ፣ ጎማው እኮ ጨርሶ ነው እንጂ ብለህ ተልካሻ ምክንያት ታቀርባለህ። አላህ አላህ አላህ፣ ይሄን ነው የማይወደው አላህ። አንተ አካውንትህ 1 ቢሊዮን ብር 3 ቢሊዮን ብር ተቀምጦ የአላህ መስጊድ 100,000 ብር እየፈለገ አንተ ግን ድህነትን ፈርተህ ማውጣት አቅቶሃል። ኢዘን የዱንያ ልጅ ይሄ ነው። በዱንያ ተጠፍረህ ታስረሃል ማለት ሸይጣን ድህነትን እያስፈራራህ በድህነት እያስፈራራህ እያስፈራራሽ ተቆልፈሻል ማለት ይሄ ነው። ሰሐባዎች ሪድዋኑላሂ ዐለይሂም አጅመዒን ምን አለ ያ ሰሐባ ለአንሳሩ? ሁለት ሚስት አለኝ፣ አንዷን ሚስት ምረጥና ልፍታልህ። አጂብ፣ እኔ ይገርመኛል ወላህ። ሁለት ሰው ዱንያውን ሊያካፍል ይችላል። በጣም ኢማን ያለው ሰው ከሆነ ጨክኖ ያለውን ብር ሊሰጥ ይችላል እንበል። ሚስቱን ግን ይፈታል። ምን አይነት ኢማን ነው የአላህ! አቡበከር ሲዲቅ ሙሉ የአካውንታቸውን ብር ይዘው መጡ። ነቢዩ ዓለይሂ ሰላቱ ወሰላም ለቤተሰቦችህ ምን ተውክላቸው ሲሏቸው አላህና መልእክተኛውን ተውኩላቸው ነበር ያሉት። ምን አይነት ኢማን ነው? አላህና መልእክተኛውን ብቻ ተውኩላቸው አሉ። እስልምና ሁሉንም ገንዘብ እንዲያመጡ አዟቸው አይደለም። ግን እሳቸው ምን አሉ? ተረክቱ ለሁም አላሁ ወረሱሉ፣ አላህና መልእክተኛውን ጥዬላቸው መጣሁ አሉ። ያ ሶሐቢ ና እቤቴ ልውሰድህና ሁለት ሚስቶች አሉኝ፣ ደስ ያለችህን ሚስት ምረጥና እሷን እፈታልሃለሁ። ሁለት ሱቆች አሉኝ፣ የተምር ዛፍ አትክልት አለኝ፣ የምትፈልገውን ምረጥና አንዱን ትውሰድ አለ። ሱብሓነላህ፣ ምን አይነት ትውልዶች ናቸው! ዛሬ እነዚህን ሞዴል ማድረግ አቅቶን ትናንት መጥቶ ዱንያ ላይ ህንፃ የሚገነባ ሰው ነው የኛ ሞዴል። አረ ወዴት እየሄድን ነው? አረ ወዴት እየሮጥን ነው ያለነው? ሞት እየመጣ ነው። ነገር ግን እኛ እየተሸወድን ነው በዱንያ። አላህ ይዘንልን፣ አላህ ይርዳን፣ አላህ ይደግፈን፣ አላህ ይስጠን። ሰጥቶም የምንሰጥ አላህ ያድርግን። አላህ እኛን ገንዘባችንን ገዝቶናል። يقول في سورة التوبة፣ አላህ በተከበረው ቃሉ ምን ይላል? إن الله اشترى من المؤمنين أنفسهم وأموالهم في سبيل الله. إن الله اشترى من المؤمنين أنفسهم وأموالهم بأن لهم الجنة يقاتلون في سبيل الله فيقتلون وعدا علينا حقا في التوراة والإنجيل والقرآن። ቁርአኑን ካልተሳሳትኩኝ አላህ በሱረቱ ተውባ ምንድነው የሚለው? إن الله اشترى من المؤمنين أموالهم وأنفسهم بأن لهم الجنة። አላህ ስብሓነሁ ወተዓላ አማኞችን ብሎ ለየው፣ ነጠለ። አማኞችን ነፍሳቸውን፣ ህይወታቸውን፣ ገንዘባቸውን ገዝቷቸዋል። በምንድን ነው የገዛቸው? ቢአነ ለሁሙል ጀና፣ ጀነትን ሊሰጣቸው፣ ጀነትን ሊያጎናጽፋቸው ገዝቷቸዋል። በአላህ መንገድ ላይ ይጋደላሉ፣ ይገደላሉ። ይህ ደግሞ ስራቸው በተውራት፣ በኢንጂል፣ በቁርአን ውስጥ የተዘገበ ነው ይላል አላህ ስብሓነሁ ወተዓላ። ኢዘን ዒባደላህ፣ በዱንያ ብልጭልጮች አንሸወድ፣ በብልጭልጭ ሴቶች አንሸወድ፣ አንታለል፣ መንገድ አንሳት። ያሳለፍናቸውን ወንጀሎች አላህ እንዲምረን እንጠይቀው። እሱ መሐሪና አዛኝ ነው። ወደፊት ያለውን ህይወታችንን እንማርበት። አላህ ከኛ ምንም አይነት ሰከንድ ወይ ለዱንያችን ወይ ለዲናችን በማትጠቅም ነገር እንዲታልፍ ፈጽሞ አላህ አይፈልግም። ኢዘን ያ ዒባደላህ፣ የዛሬው ፕሮግራሜ ይህንን ይመስላል። በአጠቃላይ የአኼራ ልጆች እንሁን፣ የዱንያ ልጆች አንሁን የሚል መልእክት ነው ይዤ የቀረብኩት። አላህ ያዘነልን ያዘነለት ሰው ካልሆነ በስተቀረ ሁላችን የዱንያ ልጆች ሆነናል። ሴት አፍቅረናል፣ ዱንያን አፍቅረናል። ለሚስታችን ስንል ሶላተል ጀማዓ እናሳልፋለን። ሚስታችንን ልጆቻችንን ፈርተን ሰደቃ ከማውጣት እጃችንን ጠፍረን ይዘናል። ሚስቶቻችንን አቅፈን ሱብሂ ጀማዓ መስጊድ እያለፈን ነው። እንደውም ሱብሃንአላህ ሱመያዎች ይሻላሉ። ሴቶች እናቶቻችን፣ ሴቶች እህቶቻችን ይሻላሉ። በቂርአቱ ዘርፍ፣ በዒባዳው ዘርፍ፣ በሶላቱ ዘርፍ ማለት ይቻላል። በጥፋቱም ዘርፍ ልክ እንደዛው ወርደናል። ምንሻገር ምንቃና ሰዎች፣ ከፍ ምንል ሰዎች አላህ ያድርገን እንጂ ማለት ነው። ኢዘን ውዶች፣ ይህ ፕሮግራም ከወደዳችሁት፣ ከተመቻችሁ፣ ትክክል ሆኖ ካገኛችሁት ለወዳጅ ዘመዶቻችሁ share በማድረግ እንዲታስተላልፉት በትህትና ጠይቃለሁ። ከተሳሳትኩኝ፣ ካጠፋሁኝ ከኔ ከራሴና ከሸይጧን ነው፣ ከቁርአኑና ከሐዲሱ አይደለም። እውነትን ከተናገርኩ፣ መልካምን ከተናገርኩ ደግሞ من عند الله፣ ከአላህ መገጠም ነው። አላህ ሚንዳዬንን ኢኽላስ ያለው አድርጎ እንዲሰጠኝ እጠይቀዋለሁ። እናንተም ስለተከታተላችሁኝ እጅግ አድርጌ በአላህ ስም አመሰግናችኋለሁ። መቼም ቢሆን ሁልጊዜ እመኝላችኋለሁ። በያላችሁበት ሰላማችሁ ይብዛልኝ። በያላችሁበት አላህ ይጠብቃችሁ። የተለያዩ የ social media ዎቻችንን፣ ፌስቡካችንን follow፣ like፣ share በማድረግ፣ ዩቱባችንን ደግሞ subscribe እንዲሁም like በማድረግ፣ የዋትሳፕ group ኣችንን ሶስቱንም group፣ የበጎ አድራጎት group ኣችንንም፣ የቂርአት group ኣችንንም፣ የመወያያ group ኣችንንም invite እያላችሁ በመግባት ከኛ ጋር መልካምን እንድትሰሩ፣ መልካምን በመልካም ነገር ላይ እንድትቀጥሉ ጥሪ እናቀርብላችኋለን። ኑ አብረን ወደ ጀነት እንጓዝ። ኑ አብረን ወደ ጀነት ጎዳና እንግባ። ኑ አብረን ጉዞ እንጀምር። على طريق المستقيم፣ በቀጥተኛው መንገድ ላይ ማለት ነው። إذن عباد الله፣ ይህ page የተለያዩ የዲን ፕሮግራሞች የሚቀርቡበት ነው። ኢንሻአላህ አላህ ፈቃዱ ከሆነ ብዙ ያሰብኳቸው፣ ብዙ እየሰራኋቸው ያሉ ፕሮግራሞች አሉ። እነዚህ ፕሮግራሞች በተለያየ ቴክኒክ ምክንያት ወደ እናንተ ሳይደርሱ እየቀሩ ነው። አላህ ከወፈቀኝ፣ እነዚህ ቴክኒኮች ከተሟሉልኝ ወደ እናንተ የተለያዩ ትምህርቶችን የማቀርብበት page ነውና page ኡን Like፣ follow በማድረግ፣ በማስተዋወቅ፣ share በማድረግ እናንተ እስላማዊ ግዴታችሁን እንድትወጡ። ምን ማለት ነው? ሰባት ሰው ብቻ ነው አሁን ኦንላይን ያለው። 400 ምናምን ሰው ይታየኝ ነበረ። Share share አድርጉላቸው። بارك الله فيكم وجزاكم الله خيرا وبارك الله فيكم። Share share አድርጉላቸው إن شاء الله تعالى ማለት ነው። كن أبناء الآخرة ولا تكن።